እሺ፣ አመሰግናለሁ። እኔ መጋቤ ብርሃናት ፈንታ አፈወርቅ እባላለሁ። የዙር አባ አቡነ አረጋዊ ጽርሐ አርያም ገዳም የዝማሬ መዋሥዕት ምስክርና የድጓ መምህር ነኝ። ይህም ሲሆን በቅዱስ ያሬድ 46ኛ መምህር ነኝ። በአባ አቡነ አረጋዊ ጽርሐ አርያም ገዳም መስራች የሆኑት ታላቁ አባት አቡነ አረጋዊ ትውልዳቸው ሮም ነው። ሮም ሲሆን እግዚአብሔር ከእናታቸው ማኅፀን መርጧቸዋልና በ14 ዓመታቸው ዮናስ ከተባለችው ገዳም ከአባ ጳኩሚስ ምንኩስና ተቀበሉ። ከዚያም እነ አርዮስ እነ ንስጥሮስ ያመነጩት የክህደት ትምህርት እየተስፋፋ ሲመጣ አሰቃቂ በመሆኑ በዚያ ምክንያት ወደ ኢትዮጵያ መጡ። ደግሞ እያሉ የኢትዮጵያው ሊቅ ቅዱስ ያሬድ አክሱም እያለ ከዕለታት በአንድ ቀን በመንፈስ ቅዱስ ተገናኙ። ከተገናኙም በኋላ ጣና ሐይቅን ሊጎበኙ ሄዱ። ጣና ሐይቅን ጎብኝተው እያሉ ቅዱስ ዑራኤል ሑሩ ሀገረ በጌምድር ወበህየ ትረክቡ ንእስተ ደብረ ዘአተብክዋ በደሙ ለእግዚእነ ኢየሱስ ክርስቶስ፣ በመድኃኒታችን በኢየሱስ ክርስቶስ ደም የዋጀኋት ከሰማይ ዝቅ ከምድር ከፍ የምትል ተራራ ታገኛላችሁ። ከዚያ በእመቤታችን ስም ቤተክርስቲያን ስሩ ብሎ አዘዛቸው። ወዲያውኑ ጉዞ ጀምረው ሲመጡ ጉና ከተባለው ተራራ ደረሱ። ጉና እያሉ ዙር አምባን አሻግረው አዩ። ያቺ ማዶ ናት የምትሆነው ጉና ወይም ጎና ብላ አየናት በሚለው ቃል ጉና ተብሎ የተጠራው ከዚያ አቡነ አረጋዊ የተነገረ ቃል ነው። ከዚያም ወደ ታች መጥተው እንደ ዛሬው ጫካው ዱሩ አልተመነጠረም። ጫካ ዱር ስለነበረ በአቃቤት አካባቢ ሲመጡ ቦታዋ ሲጠፋቸው ርግብ እየመራቻቸው ወደ ዙር አምባ ሲሄዱ ያን ቦታ እስካሁን ድረስ አባ መሪ እየተባለ እስካሁን ድረስ ይጠራል። ከእግረ ደብር ሲደርሱ ሰዓቱም መሽቶ ስለነበር መውጫም ስላጡ በእግረ ደብር አደሩ። በእግረ ደብር ሲያድሩ አቡነ አረጋዊ ሲጸልዩ እመ እረክቦ ለአርዌ ዘአዕረገኒ መልዕልተ ደብረ ዳሞ ዮምኒ ማዕረገኒ፣ ደብረ ዳሞ ያወጣኝን ዘንዶ ባገኘሁት ዛሬም ባወጣኝ ነበር እያሉ ሲጸልዩ አድረዋል። ሲነጋ ጠዋት ገሊላ ትባላለች። የተራራው አናት ገሊላ ትባላለች። ገሊላ የተባለችበትም የእመቤታችን ሀገር ገሊላ እንደመሆኑ በምድረ ግብፅ በስደት እያለች እመቤታችን በደመና ርግባ አልፋበታለች ተብሎ ይነገራል። ከዚያች ከተራራዋ አናት ላይ ሆኖ ቅዱስ ዑራኤል ዙር አባ መንገለ ምሥራቃ ለይእቲ ደብር ወበህየ ተዐርግ ላዕለ፣ ወደ ምስራቅ ዙር በዚያም መውጫ ታገኛለህ ብሏቸዋል። ከቅዱስ ያሬድ ጋር አቡነ አረጋዊ በምስራቅ በኩል ሄደው በነጭ አረግ ተስበው ወጥተዋል። በዕፀ ሳቤቅ ተስበው ከወጡ በኋላ ዙሪያዋ በብርሃን ደመና ተከባ መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው በሰማያዊት ጽርሐ አርያም የሚደረገውን ምስጋና ቅዱስ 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 እያሉ ሲያመሰግኑ አግኝተዋል። እነሱም አብረው አመስግነዋል። አቡነ አረጋዊ በተመስጦ መች ይህችማ ምድራዊት ናት ጽርሐ አርያም ናት እንጂ ብለዋል። የዛን ጊዜ አቡነ አረጋዊ ጽርሐ አርያም ባሉት እስካሁን ድረስ በጸሎተ ጊዜ ጽርሐ አርያም ተብላ የሚነገርላት አቡነ አረጋዊ ናቸው ጽርሐ አርያም ያሏት። ቅዱስ ዑራኤልም ዙር አባ መንገለ ምሥራቃ ለይእቲ ደብር ወበህየ ተዐርግ ላዕለ፣ ወደ ምስራቅ ዙር ባለበት ዙር አባ ተብሎ የተጠራውም ከቅዱስ ያሬድ የተነገረ ቃል እንትን ከቅዱስ ዑራኤል የተነገረ ቃል ነው። ከዚያም በኋላ አቡነ አረጋዊና ቅዱስ ያሬድ ከወጡ በኋላ በሶስተኛው ቀን የኢትዮጵያው ንጉሠ ነገሥት አፄ ገብረ መስቀል በመንፈስ ቅዱስ ተቃኝተው ደርሰዋል። ሰራዊታቸውን ያሰፈሩበት እስካሁን ድረስ አፄ ከተማ እየተባለ ይጠራል። አፄ ከተማ ከተባለው ቦታ ላይ ሰራዊታቸውን አስፍረው እንዲያውም በአካባቢው ደግሞ ለእቴጌይቱ ከየብሱ መሬት ላይ ውሃ ፈልቋል። ዛሬም እቴጌ ውሃ እየተባለ ይጠራል። ስሙ እስካሁን ድረስ አልቀረም። ከዚያ ሰራዊታቸውን አስፍረው ንጉሱ አቡነ አረጋዊና ቅዱስ ያሬድ ከወጡ በሶስተኛው ቀን ተገኝተዋል። ከዚያ የሐር ድንኳን ተተክሎላቸው አቡነ አረጋዊ ባቀረቡት ጽላት ለአቡነ ሰላማ 13ኛ በሆኑት ሊቀ ጳጳስ ሥርዓተ ቅዳሴው ተፈጽሟል። ቅዱስ ያሬድም ከዚያ በፊት ያልደረሰውን ዝማሬ ወመዋሥዕት የተባለውን ከዚህ ቦታ ደርሷል። በዚያም ሰዓት ለስጋው ደሙ ተስማሚ የሆነውን ቅዱስ ቁርባንን የሚያዘክረውን ሰማየ በአብ ወበወልድ አርያም እያለ ይህንን መነሻ አድርጎ ዘመረ። እንዲሁም በድርሳነ ዑራኤልና በታሪከ ነገሥት ስለ ዙራባ ታሪክ ጥሩ አድርጎ ያወሳል። ወመሐረ ባቲ 3 ዓመተ በዝማሬ ቃሎሙ ለመላእክት የሚል ቃልም አለ። ከዚያ ቅዱስ ያሬድ 3 ዓመት ጸዋትወ ዜማን በሙሉ እያስተማረ ከሌሎች ቦታዎች ያልደረሰውን ዝማሬ መዋሥዕት ከዚያ ቦታ ደረሰ። እንደዚሁ አቡነ አረጋዊ 640 ማህበር ስብከተ ወንጌል ሥርዓተ መነኮሳት እያስተማሩ 3 ዓመት ቆይታ አድርገዋል። አፄ ገብረ መስቀልም 3 ዓመት የቤተክርስቲያኑን ስራ እያሰሩ የቤተክርስቲያኑ ስራ ከተፈጸመ በኋላ ግንቦት 1 ቀን ቅዳሴ ቤቷ ተከብሯል። ዛሬም በዓለ ንግሥ የምናከብረው የጌታችን ልደት እንዳለ ሆኖ በሁለተኛም ደግሞ ቅዳሴ ቤቷ ስለተከበረ ግንቦት 1 ቀን በዓለ ንግሥ እናከብራለን። በዓለ ቅዳሴ ቤቷን ካከበሩ በኋላ አቡነ አረጋዊም በ92 ዓመታቸው ደብረ ዳሞ ሄደው ከገጸ ሞት ተሰውረዋል። ቅዱስ ያሬድም ጠለምት ደብረ ሐዊ ሄዶ ኑሮውን እንደ መላእክት አድርጓል። አፄ ገብረ መስቀልም ወደ መንበረ መንግስታቸው ወደ አክሱም ተመልሰዋል። ይመለሱ እንጂ ሲመለሱም ስርዓት አድርገው ነው። ቅዱስ ያሬድ በወንበሩ አባ በኪሞስ የተባለውን ምሁር ተክቶ፣ አቡነ አረጋዊም በወንበራቸው አባ ዮሐንስ የተባለውን አበምኔት ተክቶ ነው ሲሄዱ። እስካሁን ድረስ ርስት ጉልት በየጊዜው የተነሱት ነገስታትና ጳጳሳት ስርዓት እየሰሩ እስከ ዘመነ ደርግ ዘመነ መንግስት ድረስ በስብሐተ ነግህም በማህሌትም ሁሉ ርስት ተሰጥቶ ይገለገል ነበር። ከደርግ ግን ወዲህ ስርዓት ተቋረጠና ዝም ብለው እግዚአብሔርን የፈሩ ስብሐተ ነግህ ዓመት እስከ ዓመት ይቆማል። ያ ሁሉ ስርዓት እስካሁን ድረስ እንደተጠበቀ ነው። እንደውም ከሌሎች ቦታዎች የማይደረገውን መዓልተ ሰዓታት ዙራባ ከየትም ቦታ የማይቆመው መዓልተ ሰዓታት በአብይ ጾም ይቆማል። በአብይ ጾም በአራቱ ማዕዘን ነው የሚቆመው። አንዱ ዋናው ጾመ ድጓ ቁመት እሱ አለ እንደ ሌሎች ገዳማት እንደሚቆምበት። ሁለተኛ መዓልተ ሰዓታት፣ ሶስተኛ ስብሐተ ፍቁር የሚባል፣ አራተኛ ኦ ዘወረድከ፣ በአራቱ ማዕዘን ነው የሚቆመው። ይሄ የዙራምባን ማህሌት ለየት ያደርገዋል። በየትም ቦታ የማይደረገው ቁመት ይደረጋል እና ዓመት እስከ ዓመትም ቅዳሴው ሰዓታቱ ሁሉ እየተሟላ፣ አሁን ግን መነኮሳትም ደግሞ እንደሚታወቀው ሁሉ እንጀራ አልቦ ዛሬ መነኮሳት ወደ ከተማ እየገቡ ያሉበት ሰዓት ስለሆነ ከኛ የሚበላ ስለሌለ መነኮሳቱ እያነሱ አንዳንድ ጊዜ በመታጎል ደረጃ ይገኛል እንጂ ስብሐተ ነግሁ ግን ዓመት እስከ ዓመት ይቆማል። ደግሞ የሚቀድሱትም መነኮሳት ናቸው። ሕፃናት ዲያቆናት ናቸው የሚቀድሱት እና እስከዚህ ድረስ ነው።
ቅዱስ ያሬድ ዋነኛው አሁን ያው በታሪክ ይታወቃል። አንዲት ከርሞ አይደርቅ እንላታለን። ጥቁር እንጨት ስትሆን ከርሞ አይደርቅ የተባለችበት ቅዱስ ያሬድ በዚያች መጠለያ አድርጎ ነው ዝማሬ መዋሥዕቱን ሲደርስ ጸዋትወ ዜማም በሙሉ ሲያስተምር ከዚያ ቦታ ሆኖ ነው። ያቺ እንጨት ከልምላሜዋ እኛ ዲያቆን ሆነን እየቀደስን ደርሰናል። ትደርቅና እንደገና ልምላሜ ታሳያለች። ስለዚህ ከርሞ አይደርቅ ተብላለች። ያቺም እንደ ሰው እንደሚስቅ ሁሉ ፈገግታ አሳይታ ከሁለት ተፈርክሳ ትታያለች። ሰው መቼም እንጨት እንደ ሰው ይስቃል ተብሎ ባይገመትም እግዚአብሔር ድንጋይ አናጋሪው ያቺ ጣዕመ ዜማውን ስትሰማ ነው ከሁለት የተፈረከሰች ተብሎ አባቶች ይነግሩናል። እና እንግዲህ የዙር አባ አቡነ አረጋዊ ጽርሐ አርያም ገዳም ታሪክ ሰፋ ያለ ሲሆን ይህ በዚህ ይብቃንና እንግዲህ የሚጠየቀውን ቃል ሊመልስ።
እሺ፣ እግዚአብሔር ይስጥልን አባታችን። አሁን ደግሞ ቅዱስ ያሬድና ጉባኤ ቤቱ ጋር ተያይዞ እንዲነግሩን እንፈልጋለንና በእርግጥ ወመሐረ ባቲ 3 ዓመት የሚል ነግረውናል። ለምን ያህል ጊዜ ነው የቆየው? ድርሰቶቹ ምን ምን ናቸው? ሌሎች ከዚህ ከዝማሬ መዋሥዕቱ በተጨማሪ ሌሎች የቅዱስ ያሬድ ድርሰቶች ካሉ እነሱንም እንዲነግሩን ነው።
ጥሩ ነው። ቅዱስ ያሬድ እንግዲህ ከእግዚአብሔር ያገኘው ስለሆነ የእግዚአብሔር ስጦታ ሲሆን ዋይ ዜማ ዘሰማዕኩ ተብሎ እንደተነገረ ሁሉ ቅዱስ ያሬድ ያልቃኘ የለም። የብሉይም የሐዲስም መምህር ስለሆነ ሁሉንም ነገር አምጥቶታል። ዋናው አምስቱ ጸዋትወ ዜማ የሚባሉት ድጓ፣ ምዕራፍ፣ አንዳንዶቹ ጾመ ድጓንም ይጨምራሉ። ጾመ ድጓን በውስጥ አድርጎ ዝማሬ፣ መዋሥዕት፣ ቅዳሴ። እነዚህም ቅዳሴ ሊቃውንት የደረሱት ሲሆን ዜማውን ግን አመስጥሮ ያዜመው ቅዱስ ያሬድ ስለሆነ ጸዋትወ ዜማ የሚባሉትን በቅዱስ ያሬድ የተዘመሩና የተነገሩ ናቸው።
በጣም ጥሩ። እስኪ ወደኋላ ልመለስ ነኝ። ዝማሬ መዋሥዕት እንግዲህ ቦታው የዝማሬ መዋሥዕት ምስክር ጉባኤ ቤት ነውና ዝማሬ መዋሥዕት ማለት ምን ማለት ነው? አገልግሎቱስ ለምን ለምን አገልግሎት ነው የሚውለው በዋናነት የሚለው እንዲገልጹ ነው።
በጣም ጥሩ ነው። እንግዲህ ዘመረ አመሰገነ ከሚለው ግዕዝ ቃል የወጣ ነው። ዝማሬ ማለት ያው ምስጋና ነው። ምስጋና ሲባል ደግሞ ለየት የሚያደርገው እሱ ከመላእክት ከሱራፌል ከኪሩቤል ያገኘው ጣዕመ ዜማ ሲሆን ዛሬ በሙዚቃ ቤት በዚያ በዚያ እንደሚደረገው ሳይሆን የቅዱስ ያሬድ ከመላእክትና ከእግዚአብሔር ያገኘው ስለሆነ ይሄን ለየት ያደርገውና ዝማሬ ማለት ምስጋና ነው። ምስጋና ሆኖም ደግሞ ከቅዳሴ በኋላ ከቅዱስ ቁርባን በኋላ የሚዘመር ነው። ስጋ ደሙን በቃ ይህንን የስጋው ደሙን የጌታችን ስነ ስቅለቱን ሁሉን አመስጥሮ የሚናገር ስለሆነ በዚያም ከቅዳሴ ከቅዱስ ቁርባን በኋላ የሚዘመር ምስጋና ማለት ነው። እንደዚሁ መዋሥዕት በተለያየ ክፍል አለው። እንትን ዝማሬ በተለያየ ክፍል አለው። አንደኛው ዝማሬ ይባላል። ሁለተኛው ጽዋ፣ ሶስተኛው መንፈስ። ይህም በአብ በወልድ በመንፈስ ቅዱስ ይመሰላል። ግዕዝ በአብ፣ እዝል በወልድ፣ አራራይ በመንፈስ ቅዱስ እንደሚመሰል ሁሉ ደግሞ በሶስት ክፍለ ነገሮች ይከፈላል። ዝማሬ፣ ጽዋ፣ መንፈስ በውስጡ ሆኖ ዝማሬ፣ ምስጢር፣ አኮቴት ተብሎም ይነገራል። በአብ በወልድ በመንፈስ ቅዱስም ደግሞ በአንድ ቀን በዕለተ ሰንበት አምስቱ ሁሉ ይዘመራሉ። ዝማሬ የመጀመሪያውን ግዕዝን ይዟል በአብ ምሳሌ፣ እዝል በወልድ፣ አራራይ በመንፈስ ቅዱስ፣ ምስጢርና አኮቴትም ከዚህ ተጨምረው ይዘምራሉ። በአምስቱ ያው እንግዲህ ዲያቆናትም በአምስቱ ልዑካንም አሉ። በአምስቱ ቅንዋተ መስቀልም ለዚያ ምሳሌ በአምስቱ ቀዳስያንም ምሳሌ ይሆን ዘንድ እና የዝማሬ እንግዲህ ሰፋ ያለ ምስጢር ቢኖረውም የሚያመላክተው ዝማሬ የተባለው በውስጡ ዋናውን ኃይለ ቃል ሁሉንም ቢያስተባብርም የመጀመሪያው መነሻው ህብስት ወይም ስጋ ብሎ ከቀደመ እስመ ለዓለም ምሕረቱ ተብሎ ነው የሚባለው። በውስጡ እዚያ ወዲያ ስጋ ደምን ጽዋን እንደዚህ ቢልም የመጀመሪያው ስጋ ወይም ህብስት ብሎ ከተባለ ዝማሬ ይባላል። ቀጥሎ ያለው ጽዋ የሚባለው ደግሞ ስጋ በውስጡ ህብስትን ቢኖርበት የመጀመሪያው ደም ወይም ጽዋ ሕይወት ብሎ ከአለ እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሎ ይነሳና የሚቀጥለው ኃይለ ቃል ይናገራል። በሶስተኛ መንፈስ የተባለው ደግሞ በውስጡ ጽዋም ህብስትም ቢኖረው የመነሻው የመጀመሪያው መድረሻው መንፈስ ቅዱስ፣ መንፈሰ ጽድቅ፣ መንፈሰ ሃይማኖት፣ መንፈሰ ረድኤት እያለ የሚለው ኃይለ ቃል ከቀደመ መንፈስ ተብሎ ሀሌሉያ ተብሎ መነሻው በዚህ ይለያል።
ግሩም ነው አባታችን። እስኪ አሁን ደግሞ የምስክር ጉባኤ ቤት እንደሆነ ያው ሁላችንም እንረዳዋለን፣ ግን በተለየ መንገድ ዙራባን የምስክር ጉባኤ ቤት እንድትሆን ያደረጋት ምክንያት?
እንትን እንግዲህ ዝማሬ ተነግሮ መዋሲት ደግሞ ሳይነገር መቅረት ስለሌለበት ስለ መዋሲትም ደግሞ አለው። አውስአ መለሱ ተመላለሰ የሚለው መሰላል፣ አንድ መሰላል ትልቁን ነገር ለመውጣት መሰላል ያስፈልገዋል። የመዋሲትም ድርሻው ሰው በዚህ ዓለም ኑሮ ኑሮ ሞት አይቀርለትም። በሞተ ጊዜ ከእግዚአብሔር ጋር ወደ ገነት ወደ መንግሥተ ሰማያት ባለቤት ይሆን ዘንድ ለዚያ የክርስትና እምነት የሆነው ሁሉ የሚዘመርለት ተማጽኖ ለመንግሥተ ሰማያት እንዲበቃ የሚጸለይ ጸሎት ነው መዋሲት ማለት። እንደገና ደግሞ በስብሐተ ነግህ፣ በዐቢይ ስብሐተ ነግህ፣ በአርያም ቁመት፣ በመወድስ ቁመት፣ በሳኔታ ቁመት በዚህን ጊዜ ይደርሳል በቅድስት ቤተክርስቲያንም። ይህም ደግሞ ቁጥር አለው። ቁጥር 5 የመጀመሪያው መነሻ 5 ነው። ከ5 በታይ መዋሲት አይመራም። በአምስቱ ልዑካን ወይም በአምስቱ ቅንዋተ መስቀል ምሳሌ፣ በሰባት ሰባት ደግሞ ይመራል። በሰባቱ ሊቃነ መላእክት ምሳሌ፣ በዘጠኝ ደግሞ ይመራል። በዘጠኙ በተስዓቱ ቅዱሳን ምሳሌ፣ ያው ሰባቱ ሊቃነ መላእክትም ተስዓቱም ያው ሊቃነ መላእክትም አሉ። በእነሱም ምሳሌ 12 ይመራል። በ12ቱ ሐዋርያት ምሳሌ፣ 13 ይመራል። በ13ቱ ሕማማተ መስቀል ምሳሌ፣ እንደዚህ እያለ ይሄዳል። እስከ 24 ድረስ፣ እስከ 27 ድረስ ይሄዳል። 22 የሚመራው በ22ቱ ስነ ፍጥረት፣ 24 በ24ቱ ካህናተ ሰማይ፣ በ27 ይመራል። ሶስቱ ለሥላሴ፣ 24ቱ ለካህናተ ሰማይ ተብሎ እንደዚህ ባለ ሁኔታ ከጊዜ አንጻር እየቀረ ነው እንጂ እስከዚህ ድረስ መዋሲት ማድረስ በቅድስት ቤተክርስቲያን ስርዓት ባህል አላት።
ግሩም ነው አባታችን። እንግዲህ ቦታዋ እጹብ ድንቅ ቦታ ነች። በእውነት ለምስክር ጉባኤ ቤት ከመመጠንም በላይ ናት እና በዚህ እጅግ ደስ ይለናል። እና ግን ምክንያት ይኖረዋል መቼም ለመጀመሪያ ጊዜ ዙራባ ለዝማሬ መዋሥዕት ምስክር ጉባኤ ቤት ትሆን ተብላ ስትሰየም ምክንያቷ ምን ይሆን?
አዎ ጥሩ ነው። መነሻው ምክንያት የሆነው ቅዱስ ያሬድ በአካል ተገኝቶ ከሌሎች ቦታዎች አሁን ሌላውን ሁሉ በአክሱምም ቅድስት ወብፅዕት እያለ እንደዘመረ ብዙ ታሪክ ይነገራል። በተለያየ ቦታ ጣዕመ ዜማን አሰምቷል። በየትም በየትም ቦታ ያልተነገረውን ዝማሬና መዋሥዕትን ዙራባ ብቻ ነው የተናገረው። ስለዚህ ዝማሬ መዋሥዕት ምስክር እንድትሆን የዛን ጊዜ ተጀመረ። ከዚያም ቀጥሎ አባ በኪሞስ የሚባለው ምሁር ተረከበ። እንደዚያ እያለ እየተቀጣጠለ እስካሁን ድረስ ሳይቋረጥ ቆይቷል። ከእንዲህ ጊዜ ደግሞ ለሚቀጥለው ደግሞ እግዚአብሔር እንግዲህ የመለኮቱ ስራ ነው፣ እሱ ይጠብቀው። እኛም የምንጊዜም ጸሎታችን ነው።
መልካም፣ እንግዲህ ወደ ማጠቃለሉ እየደረስን ነው። እስካሁን በጉባኤ ቤቱ ያስተማሩ መምህራን ቁጥራቸው ምን ያህል ይሆናል የሚታወቅ ከሆነ፣ ስማቸውም ደግሞ የሚያስታውሱትን ያክል ቢነግሩ።
እንግዲህ ያው እንግዲህ በህትመት ዝማሬ መዋሥዕት ያው እናንተም ሳታዩት አትቀሩ። እግዚአብሔር ፈቅዶልኝ መቼም አንድ ነገር ለመስራት ሰላም ለኪ ብሎ ጸሎተ ማርያም ደግሞ ተማጽኖ አድርጎ መጀመር ይገባል። አንድ ገበሬም ቢሆን እንደው ስራውን ሲጀምር በስመ አብ መሆን አለበት። እንደዚያ ሁሉ ተማጽኖ አድርጌ ጽሑፍ ሲጀምር 300 ድጓ ለቅድስት ቤተልሔም የሚወጡ ሁሉ ሊቃውንት ሳርም ጸሎተ ማርያም አድርጌ ተማጽኖ አድርጌ የጀመርኩትን ለፍጻሜ አድርስልኝ ብዬ በዚያ ነው እንግዲህ እንደው እግዚአብሔር በአመላከተኝ ቃል ያንን አድርጋለሁ። እግዚአብሔርም ደግሞ ወደኋላ አይልብኝም። ድጓውን ሳርም የኔ ኃይል አይደለም የእግዚአብሔር ኃይል ነው። በ15 ቀን ነው ድጓውን አርሜ የሚጨርሰው። እንዲያ እያደረግኩኝ 300 ድጓ እንዲያርም እግዚአብሔር ፈቅዶልኛል። እንደዚያ ሁሉ ይህን ዝማሬ ወመዋሲት የተባለውን መጽሐፍ ከቅዱስ ያሬድ ሲያዝ የመጣችው የብራና ጽሑፍ ነበረች። እሷ ቀለሟም እየዛገ ከጊዜ አንጻር ዝገት እያገኘው ሲመጣ ሊቃውንቱም ባልታረመ መጽሐፍ ብዙ መጉላላት ሲደርስባቸው ያን እንደ መንስኤ ሆኖኝ ያንን በጸሎተ ማርያም ዝማሬውን ጀመርኩት። ለፍጻሜ አብቅቶ ደግሞ ባለ ሀብት አፈላለገልኝ እግዚአብሔር። እኔ አቅም ባይኖረኝም ባለ ሀብት አንድ አቡሀይ የሚባል እንትን ዘነበ አቡሀይ የሚባል እሱ ጋራ አዲስ አበባ ታተመ። ከታተመም በኋላ እንደ ሌሎች መጽሐፍ እንደው ከፍተኛ ክብር ነው የሰጠው። ቅዱስ ፓትርያርኩ በተገኙበት፣ እነ ብፁዕ አቡነ እንድርያስ በተገኙበት የጠቅላይ ቤተ ክህነት አዳራሽ ተፈቅዶ ከዚያ ምርቃን ተደርጎለት በቴሌቪዥን ሁሉ ተሰራጭቷል። አሁንም ሊቃውንቱ የዓለምን መጉላላት ዝም ብለው ጩኸቱን ዜማውን ማጥናት እንጂ ሌላ ማረም ምን የለባቸው። ድካማቸውን ቀንሶ እግዚአብሔር ፈቅዶልኝ ይህንን ስላደረኩኝ አሁን መጽሐፉ ጥሩ አገልግሎት እየሰጠ ደግሞ እንግዲህ እያለቀባቸው ነው ያለው። እግዚአብሔር ደግሞ ቢፈቅድልን ለድጋሚ ህትመት ከበቃ እንደዚያ ጥሩ ነው። አሁን ሊቃውንቱ በጥሩ ሁኔታ ነው የሚገኙት። እንዲያውም ከፊት በሀሳብ ከጉባኤ ቤቱ ለመግባት ሀሳብ እያላቸው በመጽሐፍ ማጣት ወደኋላ የሚሉት ብዙ ነበሩ። አሁን መጽሐፉ ተጠናቆ ስለወጣ ጉባኤ ቤቱም እየሰፋ ሄዷል እና በጥሩ ሁኔታ ይገኛል።
መልካም። እንዲሁ ትልልቅ መምህር የሚባሉት መምህራን በተለይ በጉባኤ ቤቱ ታሪክ ስማቸው ጎልቶ የሚታወሰው?
እና እንግዲህ እሱ 45 መምህራን መዋዕለ ዘመናቸውን በማስተማር ምስክርነት በመስጠት አልፈዋል። እንደ አብነት ለመጥቀስ እንግዲህ የመጀመሪያው ደራሲ ታላቁ ምሁር የኢትዮጵያው ሊቅ ቅዱስ ያሬድ ሲሆን ለሁለተኛ ጊዜ አባ በኪሞስ የተባለ ነው ትክ የሆነ። ከዚያ 45ቱን መዘርዘር በጽሁፉ ላይ በህትመቱ ላይ አውጥቼዋለሁ። ከዚያ ላይ ማየት ይቻላል። እንደ አብነት ደግሞ አሁን በቅርቡ ሰዓት የነበሩትን ለመጥቀስ መርጌታ ቀጸላ፣ መርጌታ መራሂ፣ መጋቢ ማዕጠንቱ ይባላሉ። ከኔ በፊት የነበሩት ታላቅ ምሁር መልአከ አርያም ጓንጉል መኮንን የእሳቸውን የማስተማር ጊዜ ማንም አላገኘውም። የእድሜ ባለጸጋ ናቸው። የሙያ ባለጸጋ ናቸው። 45 ዓመት በማስተማር ምስክርነት በመስጠት ቆይተው መቼም ሞት አይቀርምና እንግዳ ሞት ራሱም የሞተው ስለሆነ እንጂ ጥሩ አገልግሎት አበርክተው ታላቅ አባት ናቸው። በ2000 ዓመተ ምህረት በሞት ሲለዩ እንደ እግዚአብሔር መልካም ፈቃድ ሆኖ አቅም ባይኖረኝም ድርሻውም የኔም ባይሆንም እግዚአብሔር ፈቅዷልና ምን ይደረጋል። ስለዚህ እኔ 46ኛ መምህር ሆኜ በማስተማር 14 ዓመትን አስቆጥሬያለሁኝ። ዛሬ መረጃ እሰጣለሁኝ። ጥሩ አድርጌ አስተምሬ ሊቃውንቱን ለቅድስት ቤተክርስቲያን አገልግሎት እየሰጡ ይገኛሉ።
ይኑሩልን በእውነት አባታችን። መጨረሻ ስለ ጉባኤ ቤቱ አሁን ያለበት ሁኔታ፣ ያሉበት ችግር፣ ይሄ ይሄ ቢቀረፍ መልካም ነው የሚሉት ነገር ካለ እሱን ይንገሩ።
እሺ፣ አመሰግናለሁ። እንግዲህ የቤተ ክርስቲያን ችግር ተነግሮ እንደማይዘለቅ መቼም ለሁላችሁም ግልጽ ነው። እንግዲህ ዋኖቹን ችግር ለመጥቀስ ዝማሬ በነገራችን ላይ ሲያዋት ትንሽ መስላ ትታያለች፣ ውስጧ ግን አደገኛ ናት። እኔ የድጓ መምህርም ነኝ። ድጓውንም ስለማውቀው አሁን ዛሬ ልቤ እየደከመ መጥቷል። ድጓ ዜማው ጥሩ ነው፣ ቀና ነው። ሲያዩት ውሎ ቢያድሩ አይሰለችም። ዝማሬ ግን ልብን የሚስብ የሚጎትት ስለሆነ ኃይለኛ ነው። ያንን ሊቃውንቱ ተሎ ለመወሰን አይቻላቸውም። ቀንም ሌሊት ለመቀጠል ደግሞ ከዚህ ሌሎቹ አሁን የመስህብ ቦታዎች የሆኑት ሁሉ መብራት ገብቶላቸው፣ ያቺ ግን ታላቋ ገዳም በጨለማ ውስጥ ናት። ስለዚህ ያ ጉባኤ ቤቱ መብራት አልገባለት አሁን እስካሁን ድረስ ቀን እንትን ብለው ደግሞ ሌሊት በመብራት ደግሞ እንትን እንዳይሉ በዚያ ያ አይናቸውን እየፈለቀ እንትን ስለሚላቸው ይሄ ዋናው ከፍተኛ ችግር ያለብንን የመብራት እጦት ነው። ሌሎችን እንኳን ውሃ እግዚአብሔር ፈቅዶ ከክልል የመኪና በሌሎች ቦታዎች ሁሉ ያልተደረገውን ውሃ 61 ሜትር ርቀት ያለው ውሃ ወጥቶ እስካሁን ያንን ደግሞ ከአሜሪካ አገር አንዲት ዶክተር አያልነሽ በለጠ የምትባል የመጽሐፍ ስሟ መቅደሰ ማርያም ትባላለች። እንደው አላያችሁት እንደሆነ እንጂ አስደናቂ ህንፃ ነው። በከተማም ያንን መሰለ ህንፃ አይታይም። የእግዚአብሔር መልካም ፈቃድ ስለሆነ አሁን ቀለም መቀባት ብቻ ነው እንጂ ሌላው በር ተዘግቷል፣ ኮርኔስ ሁሉ ለብሷል፣ ታቹ ሊሾ ተደርጓል። እንደው አስደናቂ የሆነ ህንፃ ተሰርቷል። እስከዛሬው ከነበረው ጉባኤ ቤት ሰፋ ያለ በርዝመትም በስፋትም የሚበልጥ አስደናቂ ህንፃ እግዚአብሔር የተመሰገነ ይሁን። ያንን ተሰርቶልንን እሷንም እግዚአብሔር እድሜ ጤና ይስጣት ብዬ መንገዱን እንደው ለማስታወስ ፈልጋለሁኝ። እንደው እና ይሄ ዋናው የመብራት ችግር አለ። እንደገና ማህበረ ቅዱሳን በከፍተኛ ጉባኤ ቤቱን የሚቆጣጠሩት እነሱ ናቸው። እንግዲህ ራባችሁ ጠማችሁ እያሉ እንትን እንዲያውም አንዲት ሰሎሜ የምትባል ወለተ ሚካኤል እዚህ እነ ጋሽ ሰሎሞንን እነ ጋሽ ታግሰውን እነሱን እያስተባበሩ የትንሣኤ አሁን 8 ዓመት አስቆጠረ። የትንሣኤ በዓል እኛ ሊቃውንቱ
እየመጡ ያገድፋሉ።
አዎን፣ እየተገዛ በደንብ በክብር ነው የሚኖሩት። ከሽሮ አላቀው ያችን ለሳምንት ያህል ጥሩ ስጋ ይበላሉ። ይህም እግዚአብሔር የተመሰገነ ይሁን። ማህበረ ቅዱሳን እግዚአብሔር ይጠብቅልን። ከፍተኛ ድርሻቸውን እየተዋጡ ያሉበት ነው እና ከዚያ ውስጡ ሶላርም አስገብተውልን ነበር ማህበረ ቅዱሳን። ያው ሞባይል ተማሪ ለነገ ብሎ አያስብም፣ የዕለት ተጠቃሚ ስለሆነ ሞባይሉን ከአቅም በላይ እያሸከሙት ተበላሸብን እንጂ ሶላርም አስገብተው ነበረ። አሁን ያም ስለተበላሸ መብራት ችግር አለ። እንደገና ደግሞ ማህበረ ቅዱሳን በውስጡ አልጋውን እንደዚሁ ለዩኒቨርሲቲ ለዘመናዊ ዩኒቨርሲቲ ሁሉ የሚደረገውን ሁሉ አሟልተው ወንበሩን፣ ጠረጴዛውን ሁሉ፣ ብርድ ልብሱን፣ አንሶላውን እንደዚህ አልጋ ሁሉ አድርገው ነበር። አሁን እየሰፋ ሲመጣ የአልጋ አንሷል። ለበጎ አድራጊዎች ቢገኙ ያም አልጋ ጭማሪ ቢደረግልን የአልጋ ችግር አለ። ይህንን ለማስታወስ እፈልጋለሁ። ሌሎቹ እንግዲህ ማህበረ ቅዱሳን ብዙውን የገበያ ኑሮ የውድነት የገበያ ውድነት አሁን የእነሱ ብዙ ብር የሚሰጡ ለወርም አይበቃም። የአራት ጊዜውን አንድ ጊዜ ነው የሚሰጡን። ግን ከጊዜ አንጻር ከጊዜ ጊዜ ችግሩ እየተባባሰ ስለመጣ የማህበረ ታቦት ደግሞ በጀርመን ሀገር እነሱ የሚልኩልን አለ። ያችን ሲኖዶስ ደግሞ ለ17 አድራሽ 70 70 ብር በወር እሷን ይልካሉ። እነሱ አላካተተም። ችግር አለ እንግዲህ የቀለም ችግር አለ፣ የልብስ ችግር አለ። እንግዲህ ይህን ሁሉ በጎ አድራጊዎች ከተደረጉ ቢረዱ በእግዚአብሔርም ትልቅ ክብር ያገኛሉ የሚለውን መልእክት አስተላልፋለሁ።
መልካም አባታችን፣ እንግዲህ ይህንን በዓለም ሁሉ ያሉ ሰዎች ስለሚያዩት እንግዲህ እግዚአብሔር የፈቀደለት ደግሞ መጥቶ ያግዝ ይሆናል እና እሱም ደግሞ ተስፋ እናደርጋለን እኛ። መጨረሻ ላይ ግን ያልጠየቅኳት ካሁን በፊት ምን ያህል ትምህርቱ ምን ያህል ጊዜ ይፈጃል አንድ ሰው አስመስክሮ እንዲወጣ?
ጥሩ ነው እንግዲህ ይህንን ያህል ጊዜ ይፈጃል የሚለው መምህር እንትኑ ተማሪው ነው የሚወስነው። የመያዝ ችሎታ ያለው የመያዝ አቅሙ ከፈቀደለት ተሎ ተሎ ያደርሰዋል። አሁን እኛ ግን በፈተና ነው የሚገባው። በነገራችን ላይ አንድ ከአካባቢዎች ከተለያየ ቦታ ጥሩ የዝማሬ መምህራን አሉ ከተባሉት ከዚያ ተምሮ ይመጣና ፈተና ይሰጠዋል። 8 ጥያቄዎች አሉ። እነሱን ጥሩ ተማሪ ከሆነ ሙሉ በሙሉ ይመልሳቸዋል። ካለዚያም ደግሞ እስከ 4 ያሉትን ጥያቄ በግማሽ ከመለሰ ከጉባኤ ቤቱ እንዲገባ ይፈቀድለታል። እና ከውጭ ተምሮ ከሌላ ቦታ ተምሮ ይመጣና ከኛ ይገባል። ከኛ ግን መቆየት የሚጠበቅበት ዓመት ከመንፈቅ ነው።
መልካም። ቅድም የዘለልኩት አንድ ጥያቄ አባታችን፣ ቦታው ላይ በጣም ብዙ ታሪካዊ ቅርሶች ንዋየ ቅድሳት እንዳሉ ያው ይታመናል። የቅዱስ ያሬድ ያስቀመጣቸው የእነ አቡነ አረጋዊ ጭራቸው የእነ አቡነ ተክለ ሃይማኖት ሞፈር ቀንበር እንዳለም ያው በፊት እኛም መጠን ስላየ ነው። ስለዚህ አንዳንድ ነገር ቢሉ መልካም ነው።
ጥሩ ነው። አቡነ ተክለ ሃይማኖትም 7 ዓመት የጸለዩበት ዋሻ አለ። እንዲያውም ዛሬ ቅድም እንዳልነው መነኮሳት በቅርብ ጊዜ ነው የተቋረጡት እንጂ በገዳም የሚኖሩ መነኮሳት ከዚያ የጥቅምት 14 ቀን የአቡነ አረጋዊ በዓለ ንግስ በሚደረግበት ከዚያ ቀደም ብለው ሁለት ሱባኤ የተቻላቸው ሶስት ሱባኤም አራት ሱባኤም ከዚያ ደግሞ ያልተቻለውም አንድ ሱባኤ ይገቡና ከዚያ ተክለ ሃይማኖት ዋሻ ነው የምንለው ከዚያ ተስፋ ያገኙበት ነበር። በቅርቡ ሰዓት እኔም ከደረስኩኝ ባህታውያን ከዚያ ሱባኤ እየገቡ አቡነ አረጋዊን በዓል አክብረው ይሄዱ ነበረ። ይሄ በቅርቡ ሰዓት ተቋርጧል እና የጻድቁ አቡነ ተክለ ሃይማኖት የጸለዩበት 7 ዓመት ዋሻ የተለያዩ ቅርሶች አሁን እንደተጠቀሰው እንደዚሁ ያሉ ያው ተክለ ሃይማኖት የግብርና ሙያ ያላቸው ተብሎ ስለሚታወስ ያንን ሁሉ እሳቸውን የሚያዘክር እስካሁን ድረስ ይገኛል።
እናመሰግናለን አባታችን። ጥያቄያችን ጨርሰናል። ግን እንዲሁ በዓለም ሆኖ ለጉባኤ ቤቱ እገዛ ያደረጉ የእርስዎን ድምፅ ደግሞ በስስት የሚጠብቁ አንዳንድ ሰዎች ቢኖሩ አጠር ያለች ዝማሬ የሚሉልን ከሆነ ብዬ ነው። ምናልባት እኔም መምረጥ የምችል ከሆነ ወመሐረ ባቲ ሰለስተ ዓመተ የሚለውን ካሉልን ደስ ይለኛል።
እሱ ወመሐረ ባቲ ያው እንትን ነው፣ ከታሪከ ነገሥት ነው የሚገኘው። እሱ በዜማ ውስጥ አልተካተተም።
መልካም።
እና እንግዲህ ዜናኩ ጽድቀ ወነገርኩ አድኅኖተከ ከሰትኩ ቃላቲከ ለሕዝብከ ኢትዮጵያ በጸጋሁ በጸጋሁ ቅዱስ ወመሐርክዎሙ አነ ይቤ ያሬድ ካህን። አሁን እንግዲህ ከዚህ በመቀጠል እስቲ በጊዜው ደግሞ ባለው ተሳልከ እግዚኦ ምድረከ ሰላመከ ሀባ ቤተ ክርስቲያን ሃሌሉያ ሃሌሉያ ሃሌሉያ። ሰላመከ ሀባ ለቤተ ክርስቲያን እስመ ዘእንበሌከ ባዕድ ኢተአምር። ከጊዜው ጋር የተነጻጸረ ነው ይሄ።
እሺ፣ እግዚአብሔር ያክብርልን አባታችን። እንግዲህ ቦታው ድረስ መጠን ደግሞ የእርስዎንም በረከት የጉባኤ ቤቱንም የቤተክርስቲያኑን በረከት እንካፈላለን። ያው ይህን ያህል ጊዜ ሰጠው ስላጫወቱን በጣም አድርገን እናመሰግናለን። በእድሜ በጸጋ ይጠብቅልን። ያው ልጅ ባይመረቅም ወደ ላይ እንግዲህ ይህንን ነው የምንለው።
ይጠብቅልን። የአገልግሎታችንን ዘመን እግዚአብሔር ይባርክ። እኔም በበኩሌ አመሰግናቸዋለሁ።